የቅዳሴ ማርያም ትርጓሜ ነው። እያላችሁበት ናችሁ፣ ተከታተሉ።
ይካ።
ይካ ይበል ካህን።
ለእሉኒ።
ለእሉኒ ከሱ ጋር ስማቸውን ያነሳውን።
ወለኵሎሙ።
ያላነሳቸውን።
ለእሉኒ።
ከሱ ጋር ያሉ ልዑካኑን።
ወለኵሎሙ።
በቅድስት ያሉትን።
ለእሉኒ።
በቅድስት ያሉትን።
ወለኵሎሙ።
በቅኔ ማህሌት ያሉትን።
ለእሉኒ።
በቅኔ ማህሌት ያሉትን።
ወለኵሎሙ።
በዝንቦው በቆመ ብእሲው ያሉትን።
ለእሉኒ።
በዝንቦው በቆመ ብእሲ ያሉትን።
ወለኵሎሙ።
በአጸደ ቤተ ክርስቲያን ያሉትን።
ለእሉኒ።
በአጸደ ቤተ ክርስቲያን ያሉትን።
ወለኵሎሙ።
በብህንሳ ያሉትን።
ለእሉኒ።
ለእሉኒ መሥዋዕት የተሰዋላቸው ዕጣን ያረገላቸውን።
ወለኵሎሙ።
መሥዋዕት ያልተሰዋላቸው ዕጣን ያላረገላቸውን ሁሉ።
ኦ መስተምህርት አስተምህሪ ኀበ ወልድኪ።
ቸሪቱ አማላጅቱ እመቤታችን ሆይ ከልጅሽ ከወዳጅሽ ዘንድ አማልጅ በል።
ከመ ያዕርፍ ነፍሶሙ ነፍሰ ኵሎሙ ጳጳሳት ወሊቃነ ጳጳሳት።
የጳጳሳቱን የሊቃነ ጳጳሳቱን የኤጲስቆጶሳቱን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ በል።
ቀሳውስት ወዲያቆናት።
ነፍሰ ቀሳውስት ወነፍሰ ዲያቆናት ሲል ነው፣ ዋዌ የቀረው ነው። የቀሳውስቱን የዲያቆናትን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አንድም ቀሳውስቱን ዲያቆናቱን ያሳርፍ ዘንድ።
እለ ያረትዑ ፍኖተ ቃል ዘበአማን።
እውነተኛውን ሕገ ወንጌል የሚያስተምሩ። ፍኖት ግስ ነው። እለ ያረትዑ ካልክ ብሎ ፍኖት አለ እንጂ ወንጌልን የሚያስተምሩ ሲል ነው።
እለ ያረትዑ ፍኖተ ቃል ዘበአማን።
አንድም ፍኖት ወንጌል፣ ቃል አካላዊ ቃል ነው። አካላዊ ቃል ያስተማረው ወንጌልን የሚያስተምሩ የእነዚህን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ በል።
ነገሥተ።
ነገስታቱን።
ወመኳንንተ።
ወደ ቀኛዝማች ግራዝማቹን።
ወመሳፍንተ።
ደጃዝማቹን።
ወእለ በሥልጣናት።
ወእለ በሥልጣናት አለ። ተወራጅ ነገስታት ይላቸዋል። እንደ ሸዋ መርዕድ አዝማች፣ እንደ ጎጃም ጣፌላምነት ያሉትን።
ወመሳፍንተ።
መሳፍንተ አለ ደጃዝማቹን ነገስታቱን።
ወእለ በሥልጣናት።
ወእለ በሥልጣናት የሊ ተወራጆች ናቸው። ስሉጣነ ነገር ይላቸዋል። እንደ ቆብ አስጥል ከኃይሉ እንደ ጥቁር ከብቴ ያሉ።
ወራዙተ።
ወራዙትን ጉልማሶችን።
ወደናግለ።
ደናግልን ደናግሉን።
ወመነኮሳተ።
መነኮሳቱን። አንድም የወራዙት የደናግል የመነኮሳትን ነፍስ እረፍት ሰጥቶ ያሳርፍ ዘንድ አማልጅ ይበል። እሊ የእሊ ተወራጆች ናቸው። መነኮሳት ያለው ወራዙት ደናግል ካለው ይገባል። በድንግልና የሚመነኩሱ አሉ እና ደናግለ፣ አግብተው ኑረውም የሚመነኩሱ አሉና ወራዙት አለ ይላል።
ባዕለ ወነዳየ።
ባለጸጋውን ድሃውን።
ዐቢየ ወንኡሰ።
ታላቁን ታናሹን ሁሉ ይቅር ይለን ዘንድ ይል ዘንድ አማልጅ አለ። የዕድሜ የማዕረግ ነው።
እቤረ።
እቤረ ድሃይቱን አለ። ቤት የሚሰራ ጎመን የሚዘራ ልጅ ባል የሌላት ድሃይቱን።
ወእጓለ ማውታ።
አባት እናቱ ትተውት ሙተው ሐፃኒ መጋቢ አሳዳጊ የሌለው የድሃውን ልጅ የሟቹን ልጅ።
ግዩረ።
ግዩረ ከኃጢአት ከጣዖት ፈልሶ የመጣውን።
ግዩረ።
አንድም በረድ መትቶበት አንበጣ በልቶበት ተቸግሮ የተሰደደው።
ግዩረ።
ግዩረ አንድም የምግባል ቁርጩኙን።
ወምስኪነ።
ወምስኪነ ድሃውን ጦም አዳሪውን። አንድም የዕለት ራት የጣት ቀለበት የሌለውን ድሃውን ይቅር ይለው ዘንድ አማልጅ ይበል።
ወኵሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅድመ።
ነሳሳለትና ውሎ ውሎ ወደ ቤት፣ ኑሮ ኑሮ ወደ መሬት እንዲሉ ከክርስቲያን አንድነት አላስቀድመው የተለዩትን፣ አንድም ከክርስቲያን ወገን አለ ተለይት አስቀድመው ከክርስቲያን ወገን የተለዩትን የእነዚህን ወገኖች ክርስቲያኖችን ሁሉ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ በል። መቅድመ አለ ሰው እንደ መከር ነው። መከር እኩሉ ሲዘረዝር እኩሉ ሲታጨድ ነው። ሰውም እኩሉ ሲወለድ እኩሉ ይሞታልና መቅድመ አለ ይላል።
ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን።
ይልቁንም በዚች ቦታ ያረፉትን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ አለ። በብህንሳ ያረፉትን።
አንቲ ዘበእንቲአሆሙ አስተብቍዒ ጽፉቀ።
እመቤታችን አንቺ ስለ እነሱ መላልሰሽ አማልጂ ወጽፉቅ በዋየ ቤታ እንዲል አንድም ጽፉቀ ይላል። ተግተሽ ነቅተሽ አማልጂ አለ። አስቀድሞ ላሉበት ሀገር መጸለይ ይገባል። አስራት በኩራት ቀዳማያቱን እየተቀበሉ ይኖራሉ እና ህሱ ሰላማ ለብሔር ከመ ሰላመ ዚአሃ ይኩን ሰላምክሙ እንዲል ኦ እግዚኦ ተሣሃል በዕበይከ ላዕለ ዛቲ ሀገር አርማንያ እንዳለ ጎርጎርዮስ ዘአርማንያ። የእስክንድርያው ሊቀ ጳጳስም ላለበት ለሀገሩ ለቦታው ሳይጸልይ ለሌላ እንዳይጸልይ ላሉበት ቦታ ላሉበት ሀገር መጸለይ ይገባልና ሁላችንም ለሀገራችን ልንጸልይ ይገባል።
ከመ ያዕርፍ ነፍሶሙ ንሁየ።
ነፍሳቸውን ያንሁየ ያሳርፍ ዘንድ ፈጽሞ ያሳርፍ ዘንድ አንድም በጎ ዕረፍትን ያሳርፍ ዘንድ ነሃየ ተደሞ ምንዱባን እንዲል
ከመ ያዕርፍ ነፍሶሙ ንሁየ።
ፈጽሞ ያሳርፍ ዘንድ አንድም በጎ ዕረፍትን ሰጥቶ ያሳርፍ ዘንድ።
በኀበ ኩሉ ዘተሰምየ መካነ ሰማዕት መዋእያን።
በብህንሳ ያሉትን ባማልድ በሌላው ያሉትን እንደምና ይቻላል ትይኝ እንደሆነ በኀበ ኩሉ መካነ ሰማዕት መዋያን አላውያን ነገስታት አላውያን መኳንንትን ድል የነሱ የሰማዕታት ስማቸው በሚጠራበት ቤተ ክርስቲያናቸው በታነጸበት ታቦታቸው ጽላታቸው በተቀረጸበት ስማቸው በሚጠራበት ስዕላቸው በተሳለበት ሁሉ አማልጂ።
ወመካነ ጻድቃን ቡሩካን።
ቡሩካን መርገመ ጌባል ያላገኛቸው በረከተ ገሪዛን ያልተለያቸው መርገመ አዳም የሌለባቸው ኑ ኀቤየ ቡሩካኑ ለአቡየ ተብለው የተመሰገኑ የጻድቃን ስማቸው በሚጠራበት ቤተ ክርስቲያናቸው በሚታነጽበት ጽላት ታቦታቸው በተቀረጸበት ስዕላቸው በተሳለበት ሁሉ አማልጂ።
ወመካነ መላእክት ትጉሃን።
አባይ ከመፍሰስ ፀሐይ ከመመላለስ እንዳያቋርጥ ምስጋና ከአንደበታቸው የማይቋረጥ የቅዱሳን መላእክት ስማቸው በተጠራበት ቤተ ክርስቲያናቸው በታነጸበት ጽላታቸው ታቦታቸው በተቀረጸበት ስዕላቸው በተሳለበት ሁሉ አማልጂ።
በኀበ ኩሉ መካን ርእስት አንቲ።
በቦታው ሁሉ አንቺ ገዢ አለቃ ነሽና አስተምህሪ ነው። ወአርአሶ ለጴጥሮስ እንዲል አንድም በፊልጵስዩስ ቅሉ መጀመሪያ ቤተ ክርስቲያን የታነጸ በእመቤታችን ስም ነውና ርስተ አንቲ አለ ይላል። ቅዱስ ጳውሎስና በርናባስ እያስተማሩ ፊልጵስዩስ ከሚባል ሀገር ደረሱ። ወረደ ተወለደ ብለው ቢያስተምሯቸው ሕዝቡ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ተመለሱ፣ አመኑ፣ ተጠመቁ። ሐዋርያትም እንግዲህ ወዲህ ካመናቸው ተጠመቃችሁ በኋላ ወደ ቤተ ጣዖት አትሂዱ አሏቸው። እነሱም የለመድነውንማ ከከለከላችሁን መካነ ጸሎት ለዩልን አሏቸው። ነገሩ ደግ ነውና እነሱም ወንድ ሴት ብታውቅ ነገሩ በወንድ ያልቅ እንዲሉ አባቶቻችን ሐዋርያት እያሉ እኛ ስራ እንሰራለን ብለው ወደ ኢየሩሳሌም ከቅዱስ ጴጥሮስ ከቅዱስ ዮሐንስ ዘንድ ይልካሉ። ቅዱስ ጴጥሮስ ሌላውን ሀገር አስተምሮ በኢየሩሳሌም አይታጣም ነበረ እና አይተው ነገሩ ደግ ነው። ወዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ፣ ያለኔ ፈቃድ ምንም ምን መስራት አይቻላችሁም። በከመ ይቤ ቃሉ ለእግዚእነ እንዲል እኛም እናንተም ባልነው አይሆንም እና እናንተም እኛም ወደ እግዚአብሔር እናመልክት፣ ቀኖና ሱባኤ እናያዝ ብለው ላኩባቸው። ሱባኤ ገቡ። ሱባኤው ሲፈጸም እግዚአብሔር ሐዋርያትን የሞቱትን አስነስቶ ያሉትን በደመና ጠቅሶ ፊልጵስዩስ ከሚባል ሀገር ሰበሰባቸው። ቅዱስ ዮሐንስ ጴጥሮስን ዓለም አንተ ነህና በይነ ምንት አስተጋባእከነ፣ ስለምን ሰበሰብከን ብለህ ጌታን ጠይቀው አለው። ቅዱስ ጴጥሮስም ዮሐንስን ጥንተ ባለሟሉ በምሴተ ሐሙስ ካጠገቡ ተቀምጠህ መኑ ያገብአከ፣ የሚያስዝህ ማን ነው ብለህ የጠየቅከው አንተ ነህና አሁንም አንተ ጠይቀው አለው። ቅዱስ ዮሐንስ ጌታን በይነ ምንት አስተጋባእከነ እግዚኦ ውስተ ዛቲ መካን፣ አቤቱ በዚህ ቦታ የሰበሰብከን ስለምንድን ነው? በምን ምክንያት ነው አለው። በአራቱ ማዕዝነ ዓለም ጽንፍ እስከ ጽንፍ በእናቴ በቅድስት ድንግል ማርያም ስም አብያተ ክርስቲያናት እንዲታነጹ ፈቃዴ ነውና የቤተ ክርስቲያንን አመሰራረት ላሳያችሁ፣ ስርዓተ ቤተ ክርስቲያንን ላሳያችሁ ብዬ ነው ብሎ ወደ ምስራቅ አገር ይዟቸው ሄደ። ከዚያ ሶስት ደንጊያዎች ነበሩ። የተራራቁትን አቀራርቦ ጥቃቅን የነበሩትን ታላላቅ አድርጎ ሰጥቷቸው ስራ ጀመሩ። ወርዱን ቁመቱን ለክቶ አሳይቷቸዋል። ቁመቱ 24 ክንድ ወርዱ 12 ክንድ ነው። 24ቱ የ24ቱ ካህናተ ሰማይ ምሳሌ ነው። አንድም በመጽሐፈ ነገሥት ያሉ የ24ቱ ደቂቅ ነቢያት ምሳሌ ነው። 12ቱ ወርዱ 12 መሆኑ የ12ቱ ሐዋርያት ምሳሌ ነው። ሲሰሩትም ደንጊያው ከእጃቸው እንደ ሰም እየተሳበ እየለመለመ፣ ሰም ከእሳት ሲቀርብ እንዲለመልም እንዲሳብ፣ እንደዚያ ከእጃቸው እየተሳበ እየለመለመ መቅደስ፣ ቅድስት፣ ቅኔ ማሕሌት አድርገው ሰርተዋል። ይህም የሆነ እመቤታችን ባረገች በአራተኛው ዓመት በ52 ዓመተ ምሕረት ሰኔ 20 ቀን ነው። በ21ኛው ቀን ኅብስት ሰማያዊ ጽዋ ሰማያዊ ወርዶ ጌታችን መድኃኒታችን ኢየሱስ ክርስቶስ ገባሬ ሠናይ ካህን ሁኖ ጴጥሮስን ተራዳኢ ካህን አድርጎ ቅዱስ እስጢፋኖስ ሠራዒ ዲያቆን ሆኖ ሌሎቹ ሐዋርያት ልዑካን ሁነው ቀድሶ አቁርቧቸው እምይእዜሰ ከመዝ ግበሩ አንትሙኒ፣ እንግዲህ ወዲህ እናንተም እንዲህ አድርጋችሁ አብያተ ክርስቲያናትን ስሩ ብሏቸው አርጓል። በሠላስ አእባን ገጸ ሥላሴሁ ለአእምሮ ሐኒጸ ቤትኪ ድንግል ድኅረ ፈጸመ ሣርሮ አመ ወረደ ለበዓል ምስሌኪ በአማእብሮ እንዘ ይብላ ቃለ ለዘምሮ ድንግል ልዑል ቀደሰ ማኅደሮ ደናግል ለጽጌኪ ዘበጣ ከበሮ እንዳለ ነው። ሶስት ከላይ ከታች ሶስት መሆኑ የሥላሴ ሶስትነታቸው፣ ከላይ አንድ መሆኑ የአንድነታቸው ምሳሌ ነውና ርስት አንቲ ያለ ይላል። አንድም ርስት አንቲ ርስት ነሽ። ርስት የሚከፈል ከሶስት ነው። አንዱ እጅ ለነጋሽ፣ አንዱ እጅ ለአንጋሽ ሕዝብ፣ አንዱ እጅ ለቀዳሽ ነው። እመቤታችንም አለ በጽሕፈትም በአቀራረጽም በምስጋናም ሲሶ አላትና በጽሕፈት ከላይ አልፋ ወኦ የጌታ ስም ይጻፋል። ቀጥሎ የዮሐንስ ፍቁረ እግዚእ ይጻፋል። ቀጥሎ የእመቤታችን ስም ስለ ፍቁር ወልዳ ይጻፋል። ይህ ታቦቱ ታቦተ ኢየሱስ፣ ታቦተ ዮሐንስ፣ ታቦተ ማርያም ሲሆን ነው። ታቦቱ መልአክ፣ ጻድቅ፣ ሰማዕት፣ ሐዋርያ፣ ነቢይ ከሆነ ከላይ አልፋ ወ የጌታ፣ ቀጥሎ ዮሐንስን ዘረፈቀ ውስተ ሕፅኑ ይለዋል አስጠግቶ፣ ቀጥሎ ጻድቅም ሰማዕትም መልአክም ቢሆን ባለቤቱ፣ ሶስተኛ እመቤታችን ስለ ፍቁር ወልዳ። በአቀራረጽም ከላይ የሥላሴን ስዕል ይቀርጻል። ቀጥሎ እመቤታችን አንገቷን ወደ ሥላሴ ቀና አድርጎ፣ ቀጥሎ የባለቤቱን መልአክም ነቢይ፣ ሐዋርያ፣ ጻድቅ፣ ሰማዕትም ቢሆን ወገቡን አስታጥቆ አንገቱን ወደ እመቤታችን ቀና አድርጎ ይቀርጸዋል። እሷ ከሥላሴ እሱ ከእሷ የሚለምኑልን የሚያማልዱን ስለሆነ ርስት አንቲ አለ። በምስጋናም መጀመሪያ ታምረ ማርያም ይነበባል። ቀጥሎ መልአክም ነቢይም ሐዋርያም ጻድቅም ሰማዕትም ቢሆን የባለቤቱ፣ መጨረሻ ታምረ ኢየሱስ ይነበባልና ርስት አንቲ አለ። አንድም ርስት ነሽ አለ። ርስት ርስተ ሰማይ ርስተ ምድር የተገኘ ጌታችን ከእመቤታችን ሰው ከሆነ ወዲህ ነውና፣ አንድም ቅዱስ ሥጋው ክቡር ደሙ የተገኘ ከእሷ ነውና አጽመ ርስቴን በላሁ እንዲሉ።
ወስሉጥ ስምኪ በኀበ እግዚአብሔር።
ስምሽም በማማለድ በእግዚአብሔር ዘንድ ስሉጥ የሰለጠነ ነው። ይኸውም በአንድ ባለጸጋ ታውቋል። አንድ ባለጸጋ ብዙ ገንዘብ ብዙ ሀብት ያለው አንድ ባለጸጋ ነበረ። ኋላ ግን ለአዝማሪ ለዘዋሪ እየሰጠ አለቀበት። አንድም የዚህ ዓለም ገንዘብ ሲሰበሰብ ነው እንጂ ሲያልቅ ከዚህ ደረሰ አይባልምና ህልፈቱ ቅድመ አስተርእዮቱ እንዲል ከዚህ በኋላ ገንዘቡን ጨርሶ አልቆበት ከብሬ በኖርኩበት ሀገር ተዋርጄ አብልቼ አጠጥቼ በኖርኩበት ሀገር ለምኜ አልኖርም ብሎ ሀገር ጥሎ ቁርበት ጠቅልሎ ሲሄድ ሰይጣን የጨዋ ልጅ መስሎ ከጎዳና አንተ ወዴት ትሄዳለህ አለው። በከበርኩበት ሀገር ተዋርጄ ከብሬ በኖርኩበት ሀገር ተዋርጄ አብልቼ አጠጥቼ ሰጥቼ መጽውቼ በኖርኩበት ሀገር ለምኜ አልኖርም ብዬ ቁርበት ጠቅልዬ ሀገር ጥዬ እሄዳለሁ አለው። ሰይጣን ደንጊያውን በምትሃት ወርቅ አስመስሎ ይህን ብሰጥህ አትመለስምን አለው። ይህንማ ካገኘው እንኳን ለእኔ ለልጅ ልጅ ይተርፍ የለም እመለሳለሁ አለው። እንካ ብሎ ሰጠው፣ ተቀበለ። ከዚህ በኋላ በል አንተም ፈቃዴን ፈጽምልኝ አለው። ምን ላድርግልህ አለው። አብ ወልድ መንፈስ ቅዱስ ሥላሴን ካድልኝ አለው። ካደ። ወዳጆቹ መላእክት፣ ጻድቃን፣ ሰማዕታትን ይላል አያማልዱም ብለህ አማላጅነታቸውን ካድ አለው። ካደ። ከተለያዩ በኋላ እንደገና ቆየኝ ነገር ረስቼ አለው። ምንድን ነው አለው። ምዕመናን ስሟን ፈርተው አክብረው የሚጠሯት ማርያም የምትባላለች፣ እሷን ወላዲት አምላክነቷን ካድልኝ አለው። አይ እሷንማ ማንን ይዞ ይሄዳሉ ጉዞ እንዲሉ ማንን ይዤ የደካማ ምርኩዜን እሷንስ አልክድም አይሆንም አለው። እዚህ በኋላ ወርቅ አስመስሎ የሰጠውን ደንጊያ አምጣ ብሎ ተቀብሎ በዚያ ልብ ራሱን ብሎ ገደለው። መላእክተ ጽልመት ነፍሱን ከሥጋው ለይተው ይዘው ሄዱ። መላእክተ ብርሃን የጌታን ቁርጥ ፍርድ ሳያዩ አይለዩምና ሂደው እመቤታችን እመቤታችን ሆይ ይቺ ነፍስ ከሥጋዋ የተለየች በአንቺ ምክንያት አንቺን አልክድም ብላ ነው፣ ታማልጅም አሏት። እመቤታችንም ልጇን መሐር ሊተ ወልድየ ዛተ ነፍሰ፣ አቤቱ ይችን ነፍስ ማርልኝ እባክህ አለችው። ከልብኑ ይትመሐር፣ እናቴ ውሻ ይማራልን? እኔን የባሕርይ አባቴ አብን የባሕርይ ሕይወት የመንፈስ ቅዱስን የካደ፣ የወዳጆች የመላእክት የጻድቃን የሰማዕታት የነቢያት የሐዋርያትን አማላጅነታቸውን የካደ እንደምን ይማራል አላት። እሷም ይቴሰውኑ ቃልከ ዘትቤ ዘጸውዐ ስመኪ ወዘገብረ ተዝካረኪ እምሕር ለኪ፣ ስምሽን የጠራውን ዝክርሽን የዘከረውን እምርልሻለሁ ያልከው ቃልህ ይታበላልን? አለችው። ያውስ ሕጸጸ ምግባር ነው እንጂ ሕጸጸ ሃይማኖት ነውን? ነገር ግን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቼ ከአንቺ ሰው የሆንኩ ፈቃድሽን ላልፈጽምልሽ ነውን? ምሬልሻለሁ አላት። ማረላት። በል ከማርክልኝስ ነፍሱን ከሥጋው አዋህደህ አስነሳልኝ አለችው። ነፍሱን ከሥጋው ጋር አዋህዶ አስነሳላት። እመቤታችንም አንተ ለምን ነው የካድክ አለችው። ባጣ ቢቸግረኝ አላት። ያጣ የቸገረው ሰው ይለምናል እንጂ ይክዳልን? አለችው። ዛሬም ያጣ የደኸየ ሰው ካለ የእመቤታችን ስም ጠርቶ ለምኖ መብላት ይገባል እንጂ በችግር ምክንያት ሃይማኖትን መካድ አይገባም። ከዚህ በኋላ በል አሁንም ከልጄ ዘንድ አማልጄህ ምግብህን እንዲህ ካለ ቦታ አዞልሃልና እንዲህ ካለ ቦታ ሂድ አለችው። ሄደ። በዚያች አገር አንድ ባለጸጋ ሰው ነበረ። መልከ መልካም የሆነች አንዲት ልጅ ነበረችው። ከፍቅሩ ጽናት የተነሳ አብሮ ይዟት ይኖር ነበረ። ባለጸጋ መጥቶ ልጅህን ለልጄ ዳርልኝ ስጠኝ ሲለው፣ አይ ልጄን በሀብት ቢስተካከላት በመልክ አይተካከላትም ይላል። መልከ መልካም መጥቶ ልጅህን ስጠኝ ሲለው፣ አይ ልጄን ልጅህ በመልክ ቢስተካከላት በሀብት አይስተካከላትም እያለ ከፍቅሩ ጽናት የተነሳ አብሮ ይዟት ይኖር ነበረ። በዚያች ዕለት በዚያች ቀን እመቤታችን ያን ባለጸጋ ወደ ቤተ ክርስቲያን እንዲሄድ አደረገችው። ሂዶ ተሳልሞ፣ የባለጸጋ ጸሎት አጭር ነው። የሰጠኸኝን አትንሳኝ፣ ይችን አንዲት ቅንጣት ልጄን ባርክልኝ ብሎ ተቀመጠ። ወዲያው ተደሞ መጣበት፣ እንቅልፍ ያዘው። ያም ሰው ጠፈር ጠፈሩን እያየ ሲዞር ያ ሰው ካለበት ደርሶ ቆመ። እመቤታችን ያን ባለጸጋ በል ልጅህንም ከብትህንም ሀብትህንም ለዚህ ሰው ስጠው አለችው። ቀና ብሎ ቢያይ ከፊቱ ቆሞ አገኘው። ና በል ብሎ ከቤቱ ወስዶ ልጁን ዳረለት፣ ከብቱንም ለሱ ሰጠው። ሰጥቶት ወዲያው አረፈ። ያም ሰው ሥጋውን ደሙን ተቀብሎ እስከ ዕለተ ሞቱ ድረስ የእመቤታችን ስም እየጠራ ዝክሯን ሲዘክር በዓሏን ሲያከብር ኑሯል። ኋላም በሚሞትበት ጊዜ ይላል ገነትን አውርሰዋለች። ኋላም የማታልፍ ርስት መንግሥተ ሰማያትን ታወርሰዋለች እና ወሥሉስ ስምኪ በኀበ እግዚአብሔር አለ። አሐዱ ነዳይ ዘክሕደ ሃይማኖቶ ኪያኪ ክሒደ ሶበ አበየ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቋቶ እንዘ ይሴብሕ ተአምረኪ ወለጽጌኪ ምሕረቶ ተንሥአ እምንዋሙ ወአተወ ቤቶ እንዳለ ደራሲ።
ይዲ።
ይበል ዲያቆን።
እለ ትነብሩ ተንሥኡ።
በቅዳሴ ጊዜ የተቀመጣችሁ ተነሱ ይበል። አሁን በቅዳሴ ጊዜ ከአረጋዊ ከሕሙም በቀር የሚቀመጥ ኑሮ አይደለም። ከአራተ ዝንጋዔ በአንክሮ ከንዋመ ሀኬት በተዘክሮ ተነሱ ሲል ነው እንጂ ይላል።
ይካ።
ይበል ካህን።
ንትነሣእ በፍርሃተ እግዚአብሔር።
ንትነሣእ በፍርሃተ እግዚአብሔር። ካህኑም ፈሪሃ እግዚአብሔርን ምርኩዝ በማድረግ እንነሳ ይበል። ፈሪሃ እግዚአብሔርን በትር መንፈሳዊት ይላታልና ዲያቆኑ ቢያዝ አይሰማውም ብሎ ቄሱ ንትነሣእ አለ ይላል።
ከመ ናዕብያ ወንወድሳ ለምልእተ ውዳሴ።
ምልእተ ውዳሴ ምስጋናን የተመላች እመቤታችን እናከብራት እናገናት ዘንድ እንነሳ ይበል።
እንዘ ንብል ኦ ምልእተ ጸጋ።
እንዲህ እያልን ምልእተ ጸጋ ምልእተ ክብር አለ። ጸጋ ሰማያዊን ጸጋ ምድራዊን የተመላሽ ሆይ እያልን።
ኦ ሙሓዘ ፍሥሓ።
የደስታ መገኛ አንቺ ነሽ እያልን እናከብራት ዘንድ እንነሳ ይበል። ሙሓዘ ፍሥሓ አለ። መልአኩ ተፈሥሒ ተፈሥሒ ብሎ ያመሰገናት ምስጋና እንደ ነቅ እንደ እስትንፋስ ሳይቋረጥ ሲነገር ይኖራል እና አንድም ሙሓዘ ፍሥሓ፣ ሙሓዝ እመቤታችን፣ ፍሥሓ አንድ ወገን አለ ጌታችን፣ የጌታ መገኛ አንቺ ነሽ እያልን እናመሰግናት ዘንድ እንነሳ ይበል ይላል። ኦ ሙሓዘ ፍሥሓ ድንግል። አንድም ምናም አንቲ ለማለት አለ ያመጣዋል ብለሳ።
ፈድፋደ ብኪ ግርማ ራእይ።
ነው። ድንግል አለ አምላክን ለመውለድ ያበቃት ይላል ድንግልናዋ ነውና እንዲህ እያልን እናመሰግናት ዘንድ እንነሳ ይበል።
ፈድፋደ ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል።
እለ ብዙኃት አዕይንቲሆሙ ዓይናቸው ብዙ ከሚሆን ከኪሩቤል ይልቅ አለ። የመወደድ የባለሟልነት የመፈራት ግርማ አለሽ። አንድም ፈድፈደ ይላል። የመወደድ የባለሟልነት የመፈራት ግርማ በዛልሽ። ግርማ መወደዱ ባለሟልነቷ በሥላሴ ዘንድ፣ መወደዷ በምእመናን ዘንድ፣ መፈራቷ በአይሁድ በመናፍቃን ዘንድ ነው። ፈድፈደ ይላል በዛልሽ።
ወሱራፌል እለ ስድስቱ ክነፊሆሙ።
ክንፋቸው ስድስት ከሚሆኑ ከኪሩቤል ይልቅ የመወደድ የመፈራት የባለሟልነት ግርማ አለሽ እያልን እናከብራት ዘንድ እንነሳ ይበል። እለ ብዙኃት አዕይንቲሆሙ ያላቸው እለ ስድስቱ ክነፊሆሙ ካላቸው፣ እለ ስድስቱ ክነፊሆሙ ያላቸው እለ ብዙኃት አዕይንቲሆሙ ካላቸው ይገባሉ። ከገጸ ላህም ገጸ ሰብእን ከነገደ ኪሩቤል፣ ገጸ ንስር ገጸ አንበሳን ከነገደ ሱራፌል አውጥቶ መንበሩን ዙፋኑን እንዲሸከሙ አድርጓቸዋል። እለ ብዙኃት አዕይንቲሆሙ አላቸው። በፊታቸው ከግንባራቸው እስከ ጥፍራቸው፣ በኋላቸው ከራሳቸው እስከ ተረከዛቸው ድረስ ዓይንን የተመሉ ናቸው። ይህስ እንደ ብርሌ እንደ ብርጭቆ እያባረቀ እያወላወለ ለዓይን አይመችም ብሎ ዓይናቸው አልፎ አልፎ ነው። እንደ ቀሽመሪ መታጠቂያ፣ እንደ መጠብር ቀሚስ፣ እንደ ሱሲ መጠምጠሚያ፣ እንደ ነብር ለምድ፣ እንደ ዓይን በጎ፣ እንደ ነብር ለምድ፣ እንደ ንብ፣ እንደ ማር ሰፈፍ ነው። ይህም ቢሆን አልፎ አልፎ ይላል። እያባረቀ ለዓይን አይመችም ብሎ ዓይናቸውስ ሁለት ነው። እለ ብዙኃት አዕይንቲሆሙ አለ። ኃላፊያት መጻእያትን ስለሚያውቁ ምስጢር ስላልተከፈለባቸው እንዲህ አለ። እለ ስድስቱ ክነፊሆሙ ያላቸው ኢሳይያስ እንዳያቸው ነው። ታሪክ እንደ ውዳሴ ማርያም።
ይዲ።
ይበል ዲያቆን።
ውስተ ጽባሕ ነጽሩ።
ውስተ ጽባሕ ነጽሩ ይላል ዲያቆኑ። ወደ ምስራቅ ተመልከቱ ይበል። ምስራቅ ማኅደረ እግዚአብሔር፣ ምዕራብ ማኅደረ ዲያብሎስ እንደሆነ ለማጠየቅ ነው።
ውስተ ጽባሕ ነጽሩ።
ውስተ ጽባሕ ነጽሩ የቅዳሴ ማርያም ትርጓሜ ነው። እያላችሁበት ናችሁ ተከታተሉ።
ይካ።
ይካ ይበል ካህን።
ለእሉኒ።
ለእሉኒ ከሱ ጋር ስማቸውን ያነሳውን።
ወለኩሎሙ።
ያላነሳቸውን።
ለእሉኒ።
ከሱ ጋር ያሉ ልዑካኑን።
ወለኩሎሙ።
በቅድስት ያሉትን።
ለእሉኒ።
በቅድስት ያሉትን።
ወለኩሎሙ።
በቅኔ ማህሌት ያሉትን።
ለእሉኒ።
በቅኔ ማህሌት ያሉትን።
ወለኩሎሙ።
በዝንቦው በቆመ ብእሲው ያሉትን።
ለእሉኒ።
በዝንቦው በቆመ ብእሲ ያሉትን።
ወለኩሎሙ።
በአጸደ ቤተ ክርስቲያን ያሉትን።
ለእሉኒ።
በአጸደ ቤተ ክርስቲያን ያሉትን።
ወለኩሎሙ።
በብህንሳ ያሉትን።
ለእሉኒ።
ለእሉኒ መሥዋዕት የተሰዋላቸው ዕጣን ያረገላቸውን።
ወለኩሎሙ።
መሥዋዕት ያልተሰዋላቸው ዕጣን ያላረገላቸውን ሁሉ።
ኦ መስተምህርት አስተምሪ ኀበ ወልድኪ።
ቸሪቱ አማላጅቱ እመቤታችን ሆይ ከልጅሽ ከወዳጅሽ ዘንድ አማልጅ በል።
ከመ ያዕርፍ ነፍሶሙ ነፍሰ ኩሎሙ ጳጳሳት ወሊቃነ ጳጳሳት።
የጳጳሳቱን የሊቃነ ጳጳሳቱን የኤጲስቆጶሳቱን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ በል።
ቀሳውስት ወዲያቆናት።
ነፍሰ ቀሳውስት ወነፍሰ ዲያቆናት ሲል ነው። ዋዌ የቀረው ነው። የቀሳውስቱን የዲያቆናትን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አንድም ቀሳውስቱን ዲያቆናቱን ያሳርፍ ዘንድ።
እለ ያረትዑ ፍኖተ ቃል ዘበአማን።
እውነተኛውን ሕገ ወንጌል የሚያስተምሩ። ፍኖት ግስ ነው። እለ ያረትዑ ካልክ ብሎ ፍኖት አለ እንጂ ወንጌልን የሚያስተምሩ ሲል ነው።
እለ ያረትዑ ፍኖተ ቃል ዘበአማን።
አንድም ፍኖት ወንጌል፣ ቃል አካላዊ ቃል ነው። አካላዊ ቃል ያስተማረው ወንጌልን የሚያስተምሩ የእነዚህን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ በል።
ነገሥተ።
ነገስታቱን።
ወመኳንንተ።
ወደ ቀኛዝማች ግራዝማቹን።
ወመሳፍንተ።
ደጃዝማቹን።
ወእለ በስልጣናት።
ወእለ በስልጣናት አለ። ተወራጅ ነገስታት ይላቸዋል። እንደ ሸዋ መርዕድ አዝማች፣ እንደ ጎጃም ጣፌላምነት ያሉትን።
ወመሳፍንተ።
መሳፍንተ አለ ደጃዝማቹን ነገስታቱን።
ወእለ በስልጣናት።
ወእለ በስልጣናት የሊ ተወራጆች ናቸው። ስሉጣነ ነገር ይላቸዋል። እንደ ቆብ አስጥል ከኃይሉ እንደ ጥቁር ከብቴ ያሉ።
ወራዙተ።
ወራዙትን ጉልማሶችን።
ወደናግለ።
ደናግልን ደናግሉን።
ወመነኮሳተ።
መነኮሳቱን። አንድም የወራዙት የደናግል የመነኮሳትን ነፍስ እረፍት ሰጥቶ ያሳርፍ ዘንድ አማልጅ ይበል። እሊ የእሊ ተወራጆች ናቸው። መነኮሳት ያለው ወራዙት ደናግል ካለው ይገባል። በድንግልና የሚመነኩሱ አሉ እና ደናግለ፣ አግብተው ኑሮም የሚመነኩሱ አሉና ወራዙት አለ ይላል።
ባዕለ ወነዳየ።
ባለጸጋውን ድሃውን።
ዐቢየ ወንኡሰ።
ታላቁን ታናሹን ሁሉ ይቅር ይለን ዘንድ ይል ዘንድ አማልጅ አለ። የዕድሜ የማዕረግ ነው።
እቤረ።
እቤረ ድሃይቱን አለ። ቤት የሚሰራ ጎመን የሚዘራ ልጅ ባል የሌላት ድሃይቱን።
ወእጓለ ማውታ።
አባት እናቱ ትተውት ሙተው ሐፃኒ መጋቢ አሳዳጊ የሌለው የድሃውን ልጅ የሟቹን ልጅ።
ግዩረ።
ግዩረ ከኃጢአት ከጣዖት ፈልሶ የመጣውን።
ግዩረ።
አንድም በረድ መትቶበት አንበጣ በልቶበት ተቸግሮ የተሰደደው።
ግዩረ።
ግዩረ አንድም የምግባል ቁርጩኙን።
ወምስኪነ።
ወምስኪነ ድሃውን ጦም አዳሪውን። አንድም የዕለት ራት የጣት ቀለበት የሌለውን ድሃውን ይቅር ይለው ዘንድ አማልጅ ይበል።
ወኩሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅድመ።
ነሳሳለትና ውሎ ውሎ ወደ ቤት፣ ኑሮ ኑሮ ወደ መሬት እንዲሉ ከክርስቲያን አንድነት አስቀድመው የተለዩትን አንድም ከክርስቲያን ወገን አለ ተለይት አስቀድመው ከክርስቲያን ወገን የተለዩትን የእነዚህን ወገኖች ክርስቲያኖችን ሁሉ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ በል። መቅድመ አለ ሰው እንደ መከር ነው። መከር እኩሉ ሲዘረዝር እኩሉ ሲታጨድ ነው። ሰውም እኩሉ ሲወለድ እኩሉ ይሞታልና መቅድመ አለ ይላል።
ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን።
ይልቁንም በዚች ቦታ ያረፉትን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ አለ። በብህንሳ ያረፉትን።
አንቲ ዘበእንቲአሆሙ አስተብቍዒ ጽፉቀ።
እመቤታችን አንቺ ስለ እነሱ መላልሰሽ አማልጂ ወጽፉቅ በዋየ ቤታ እንዲል አንድም ጽፉቀ ይላል። ተግተሽ ነቅተሽ አማልጂ አለ። አስቀድሞ ላሉበት ሀገር መጸለይ ይገባል። አስራት በኩራት ቀዳማያቱን እየተቀበሉ ይኖራሉ እና ህሱ ሰላማ ለብሔር ከመ ሰላመ ዚአሃ ይኩን ሰላምክሙ እንዲል ኦ እግዚኦ ተሣሃል በዕበይከ ላዕለ ዛቲ ሀገር አርማንያ እንዳለ ጎርጎርዮስ ዘአርማንያ። የእስክንድርያው ሊቀ ጳጳስም ላለበት ለሀገሩ ለቦታው ሳይጸልይ ለሌላ እንዳይጸልይ ላሉበት ቦታ ላሉበት ሀገር መጸለይ ይገባልና ሁላችንም ለሀገራችን ልንጸልይ ይገባል።
ከመ ያዕርፍ ነፍሶሙ ንሁየ።
ነፍሳቸውን ያንሁየ ያሳርፍ ዘንድ ፈጽሞ ያሳርፍ ዘንድ አንድም በጎ እረፍትን ያሳርፍ ዘንድ ነሃየ ተደሞ ምንዱባን እንዲል
ከመ ያዕርፍ ነፍሶሙ ንሁየ።
ፈጽሞ ያሳርፍ ዘንድ አንድም በጎ እረፍትን ሰጥቶ ያሳርፍ ዘንድ።
በኀበ ኩሉ ዘተሰምየ መካነ ሰማዕት መዋእያን።
በብህንሳ ያሉትን ባማልድ በሌሎ ያሉትን እንደምና ይቻላል ትይኝ እንደሆነ በኀበ ኩሉ መካነ ሰማዕት መዋያን አላውያን ነገስታት አላውያን መኳንንትን ድል የነሱ የሰማዕታት ስማቸው በሚጠራበት ቤተ ክርስቲያናቸው በታነጸበት ታቦታቸው ጽላታቸው በተቀረጸበት ስማቸው በሚጠራበት ስዕላቸው በተሳለበት ሁሉ አማልጂ።
ወመካነ ጻድቃን ቡሩካን።
ቡሩካን መርገመ ጌባል ያላገኛቸው በረከተ ገርዛን ያልተለያቸው መርገመ አዳም የሌለባቸው ንዑ ኀቤየ ቡሩካኑ ለአቡየ ተብለው የተመሰገኑ የጻድቃን ስማቸው በሚጠራበት ቤተ ክርስቲያናቸው በሚታነጽበት ጽላት ታቦታቸው በተቀረጸበት ስዕላቸው በተሳለበት ሁሉ አማልጂ።
ወመካነ መላእክት ትጉሃን።
አባይ ከመፍሰስ ፀሐይ ከመመላለስ እንዳያቋርጥ ምስጋና ከአንደበታቸው የማይቋረጥ የቅዱሳን መላእክት ስማቸው በተጠራበት ቤተ ክርስቲያናቸው በታነጸበት ጽላታቸው ታቦታቸው በተቀረጸበት ስዕላቸው በተሳለበት ሁሉ አማልጂ።
በኀበ ኩሉ መካን ርስት አንቲ።
በቦታው ሁሉ አንቺ ገዢ አለቃ ነሽና አስተምህሪ ነው። ወአርአሶ ለጴጥሮስ እንዲል አንድም በፊልጵስዩስ ቅሉ መጀመሪያ ቤተ ክርስቲያን የታነጸ በእመቤታችን ስም ነውና ርስት አንቲ አለ ይላል። ቅዱስ ጳውሎስና በርናባስ እያስተማሩ ፊልጵስዩስ ከሚባል አገር ደረሱ። ወረደ ተወለደ ብለው ቢያስተምሯቸው ሕዝቡ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ተመለሱ፣ አመኑ፣ ተጠመቁ። ሐዋርያትም እንግዲህ ወዲህ ካመናችሁ ተጠመቃችሁ በኋላ ወደ ቤተ ጣዖት አትሂዱ አሏቸው። እነሱም የለመድነውንማ ከከለከላችሁን መካነ ጸሎት ለዩልን አሏቸው። ነገሩ ደግ ነውና እነሱም ወንድ ሴት ብታውቅ ነገሩ በወንድ ያልቅ እንዲሉ አባቶቻችን ሐዋርያት እያሉ እኛ ስራ እንሰራለን ብለው ወደ ኢየሩሳሌም ከቅዱስ ጴጥሮስ ከቅዱስ ዮሐንስ ዘንድ ይልካሉ።
ቅዱስ ጴጥሮስ ሌላውን ሀገር አስተምሮ በኢየሩሳሌም አይታጣም ነበረ እና አይተው ነገሩ ደግ ነው፣ ወዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ፣ ያለኔ ፈቃድ ምንም ምን መስራት አይቻላችሁም፣ በከመ ይቤ ቃሉ ለእግዚእነ እንዲል እኛም እናንተም ባልነው አይሆንም እና እናንተም እኛም ወደ እግዚአብሔር እናመልክት፣ ቀኖና ሱባኤ እናያዝ ብለው ላኩባቸው። ሱባኤ ገቡ። ሱባኤው ሲፈጸም እግዚአብሔር ሐዋርያትን የሞቱትን አስነስቶ ያሉትን በደመና ጠቅሶ ፊልጵስዩስ ከሚባል ሀገር ሰበሰባቸው። ቅዱስ ዮሐንስ ጴጥሮስን ዓለም አንተ ነህና በይነ ምንት አስተጋባእከነ፣ ስለምን ሰበሰብከን ብለህ ጌታን ጠይቀው አለው። ቅዱስ ጴጥሮስም ዮሐንስን ጥንተ ባለሟሉ በምሴተ ሐሙስ ካጠገቡ ተቀምጠህ መኑ ያገብአከ፣ የሚያስዝህ ማን ነው ብለህ የጠየቅከው አንተ ነህና አሁንም አንተ ጠይቀው አለው። ቅዱስ ዮሐንስ ጌታን በይነ ምንት አስተጋባእከነ እግዚኦ ውስተ ዛቲ መካን፣ አቤቱ በዚህ ቦታ የሰበሰብከን ስለምንድን ነው? በምን ምክንያት ነው አለው። በአራቱ ማዕዝነ ዓለም ጽንፍ እስከ ጽንፍ በእናቴ በቅድስት ድንግል ማርያም ስም አብያተ ክርስቲያናት እንዲታነጹ ፈቃዴ ነውና የቤተ ክርስቲያንን አመሰራረት ላሳያችሁ፣ ስርዓተ ቤተ ክርስቲያንን ላሳያችሁ ብዬ ነው ብሎ ወደ ምስራቅ አገር ይዟቸው ሄደ። ከዚያ ሶስት ደንጊያዎች ነበሩ። የተራራቁትን አቀራርቦ ጥቃቅን የነበሩትን ታላላቅ አድርጎ ሰጥቷቸው ስራ ጀመሩ። ወርዱን ቁመቱን ለክቶ አሳይቷቸዋል። ቁመቱ 24 ክንድ ወርዱ 12 ክንድ ነው። 24ቱ የ24ቱ ካህናተ ሰማይ ምሳሌ ነው። አንድም በመጽሐፈ ነገሥት ያሉ የ24ቱ ደቂቅ ነቢያት ምሳሌ ነው። 12ቱ ወርዱ 12 መሆኑ የ12ቱ ሐዋርያት ምሳሌ ነው። ሲሰሩትም ደንጊያው ከእጃቸው እንደ ሰም እየተሳበ እየለመለመ፣ ሰም ከእሳት ሲቀርብ እንዲለመልም እንዲሳብ፣ እንደዚያ ከእጃቸው እየተሳበ እየለመለመ መቅደስ፣ ቅድስት፣ ቅኔ ማሕሌት አድርገው ሰርተዋል። ይህም የሆነ እመቤታችን ባረገች በአራተኛው ዓመት በ52 ዓመተ ምሕረት ሰኔ 20 ቀን ነው። በ21ኛው ቀን ኅብስት ሰማያዊ ጽዋ ሰማያዊ ወርዶ ጌታችን መድኃኒታችን ኢየሱስ ክርስቶስ ገባሬ ሠናይ ካህን ሁኖ ጴጥሮስን ተራዳኢ ካህን አድርጎ ቅዱስ እስጢፋኖስ ሠራዒ ዲያቆን ሆኖ ሌሎቹ ሐዋርያት ልዑካን ሆነው ቀድሶ አቁርቧቸው እምይእዜሰ ከመዝ ግበሩ አንትሙኒ፣ እንግዲህ ወዲህ እናንተም እንዲህ አድርጋችሁ አብያተ ክርስቲያናትን ስሩ ብሏቸው አርጓል። በሠላስ አእባን ገጸ ሥላሴሁ ለአእምሮ ሐኒጸ ቤትኪ ድንግል ድኅረ ፈጸመ ሣርሮ አመ ወረደ ለበዓል ምስሌኪ በአማኅብሮ እንዘ ይብላ ቃለ ለዘምሮ ድንግል ልዑል ቀደሰ ማኅደሮ ደናግል ለጽጌኪ ዘበጣ ከበሮ እንዳለ ነው። ሶስት ከላይ ከታች ሶስት መሆኑ የሥላሴ ሶስትነታቸው፣ ከላይ አንድ መሆኑ የአንድነታቸው ምሳሌ ነውና ርስት አንቲ ያለ ይላል። አንድም ርስት አንቲ ርስት ነሽ። ርስት የሚከፈል ከሶስት ነው። አንዱ እጅ ለነጋሽ፣ አንዱ እጅ ለአንጋሽ ሕዝብ፣ አንዱ እጅ ለቀዳሽ ነው። እመቤታችንም አለ በጽሕፈትም በአቀራረጽም በምስጋናም ሲሶ አላትና በጽሕፈት ከላይ አልፋ ወኦ የጌታ ስም ይጻፋል።
ቀጥሎ የዮሐንስ ፍቁረ እግዚእ ይጻፋል። ቀጥሎ የእመቤታችን ስም ምስለ ፍቁር ወልዳ ይጻፋል። ይህ ታቦቱ ታቦተ ኢየሱስ፣ ታቦተ ዮሐንስ፣ ታቦተ ማርያም ሲሆን ነው። ታቦቱ መልአክ፣ ጻድቅ፣ ሰማዕት፣ ሐዋርያ፣ ነቢይ ከሆነ ከላይ አልፋ ወኦ የጌታ፣ ቀጥሎ ዮሐንስን ዘረፈቀ ውስተ ሕፅኑ ይለዋል አስጠግቶ፣ ቀጥሎ ጻድቅም ሰማዕትም መልአክም ቢሆን ባለቤቱ፣ ሶስተኛ እመቤታችን ምስለ ፍቁር ወልዳ። በአቀራረጽም ከላይ የሥላሴን ስዕል ይቀርጻል። ቀጥሎ እመቤታችን አንገቷን ወደ ሥላሴ ቀና አድርጎ፣ ቀጥሎ የባለቤቱን መልአክም ነቢይ፣ ሐዋርያ፣ ጻድቅ፣ ሰማዕትም ቢሆን ወገቡን አስታጥቆ አንገቱን ወደ እመቤታችን ቀና አድርጎ ይቀርጸዋል። እሷ ከሥላሴ እሱ ከእሷ የሚለምኑልን የሚያማልዱን ስለሆነ ርስት አንቲ አለ። በምስጋናም መጀመሪያ ታምረ ማርያም ይነበባል። ቀጥሎ መልአክም ነቢይም ሐዋርያም ጻድቅም ሰማዕትም ቢሆን የባለቤቱ፣ መጨረሻ ታምረ ኢየሱስ ይነበባልና ርስት አንቲ አለ። አንድም ርስት ነሽ አለ። ርስት ርስተ ሰማይ ርስተ ምድር የተገኘ ጌታችን ከእመቤታችን ሰው ከሆነ ወዲህ ነውና፣ አንድም ቅዱስ ሥጋው ክቡር ደሙ የተገኘ ከእሷ ነውና ዐጽመ ርስቴን በላሁ እንዲሉ ይላል።
ወስሉጥ ስምኪ በኀበ እግዚአብሔር።
ስምሽም በማማለድ በእግዚአብሔር ዘንድ ስሉጥ የሰለጠነ ነው። ይኸውም በአንድ ባለጸጋ ታውቋል። አንድ ባለጸጋ ብዙ ገንዘብ ብዙ ሀብት ያለው አንድ ባለጸጋ ነበረ። ኋላ ግን ለአዝማሪ ለዘዋሪ እየሰጠ አለቀበት። አንድም የዚህ ዓለም ገንዘብ ሲሰበሰብ ነው እንጂ ሲያልቅ ከዚህ ደረሰ አይባልምና ህልፈቱ ቅድመ አስተርእዮቱ እንዲል ከዚህ በኋላ ገንዘቡን ጨርሶ አልቆበት ከብሬ በኖርኩበት ሀገር ተዋርጄ አብልቼ አጠጥቼ በኖርኩበት ሀገር ለምኜ አልኖርም ብሎ ሀገር ጥሎ ቁርበት ጠቅልሎ ሲሄድ ሰይጣን የጨዋ ልጅ መስሎ ከጎዳና አንተ ወዴት ትሄዳለህ አለው። በከበርኩበት ሀገር ተዋርጄ፣ ከብሬ በኖርኩበት ሀገር ተዋርጄ፣ አብልቼ አጠጥቼ ሰጥቼ መጽውቼ በኖርኩበት ሀገር ለምኜ አልኖርም ብዬ ቁርበት ጠቅልዬ ሀገር ጥዬ እሄዳለሁ አለው። ሰይጣን ደንጊያውን በምትሃት ወርቅ አስመስሎ ይህን ብሰጥህ አትመለስምን አለው። ይህንማ ካገኘሁ እንኳን ለእኔ ለልጅ ልጅ ይተርፍ የለም እመለሳለሁ አለው። እንካ ብሎ ሰጠው፣ ተቀበለ። ከዚህ በኋላ በል አንተም ፈቃዴን ፈጽምልኝ አለው። ምን ላድርግልህ አለው። አብ ወልድ መንፈስ ቅዱስ ሥላሴን ካድልኝ አለው። ካደ። ወዳጆቹ መላእክት፣ ጻድቃን፣ ሰማዕታትን ይላል አያማልዱም ብለህ አማላጅነታቸውን ካድ አለው። ካደ። ከተለያዩ በኋላ እንደገና ቆየኝ ነገር ረስቼ አለው። ምንድን ነው አለው። ምዕመናን ስሟን ፈርተው አክብረው የሚጠሯት ማርያም የምትባል አለች። እሷን ወላዲት አምላክነቷን ካድልኝ አለው። አይ እሷንማ ማንን ይዞ ይሄዳሉ ጉዞ እንዲሉ ማንን ይዤ የደካማ ምርኩዜን እሷንስ አልክድም አይሆንም አለው። ከዚህ በኋላ ወርቅ አስመስሎ የሰጠውን ደንጊያ አምጣ ብሎ ተቀብሎ በዚያ ልብ ራሱን ብሎ ገደለው።
መላእክተ ጽልመት ነፍሱን ከሥጋው ለይተው ይዘው ሄዱ። መላእክተ ብርሃን የጌታን ቁርጥ ፍርድ ሳያዩ አይለዩምና ሂደው እመቤታችን፣ እመቤታችን ሆይ፣ ይቺ ነፍስ ከሥጋዋ የተለየች በአንቺ ምክንያት አንቺን አልክድም ብላ ነው፣ ታማልጅም አሏት። እመቤታችንም ልጇን መሐር ሊተ ወልድየ ዛተ ነፍሰ፣ አቤቱ ይችን ነፍስ ማርልኝ እባክህ አለችው። ከልብኑ ይትመሐር፣ እናቴ ውሻ ይማራልን? እኔን የባሕርይ አባቴ አብን የባሕርይ ሕይወት የመንፈስ ቅዱስን የካደ፣ የወዳጆች የመላእክት የጻድቃን የሰማዕታት የነቢያት የሐዋርያትን አማላጅነታቸውን የካደ እንደምን ይማራል አላት። እሷም ይትሔሰውኑ ቃልከ ዘትቤ ዘጸውዐ ስመኪ ወዘገብረ ተዝካረኪ እምሕር ለኪ፣ ስምሽን የጠራውን ዝክርሽን የዘከረውን እምርልሻለሁ ያልከው ቃልህ ይታበላልን? አለችው። ያውስ ሕጸጸ ምግባር ነው እንጂ ሕጸጸ ሃይማኖት ነውን? ነገር ግን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቼ ከአንቺ ሰው የሆንኩ ፈቃድሽን ላልፈጽምልሽ ነውን? ምሬልሻለሁ አላት። ማረላት። በል ከማርክልኝስ ነፍሱን ከሥጋው አዋህዳ አስነሳልኝ አለችው። ነፍሱን ከሥጋው ጋር አዋህዶ አስነሳላት። እመቤታችንም አንተ ለምን ነው የካድክ አለችው። ባጣ ቢቸግረኝ አላት። ያጣ የቸገረው ሰው ይለምናል እንጂ ይክዳልን? አለችው። ዛሬም ያጣ የደኸየ ሰው ካለ የእመቤታችን ስም ጠርቶ ለምኖ መብላት ይገባል እንጂ በችግር ምክንያት ሃይማኖትን መካድ አይገባም። ከዚህ በኋላ በል አሁንም ከልጄ ዘንድ አማልጄህ ምግብህን እንዲህ ካለ ቦታ አዞልሃልና እንዲህ ካለ ቦታ ሂድ አለችው። ሄደ። በዚያች ሀገር አንድ ባለጸጋ ሰው ነበረ። መልከ መልካም የሆነች አንዲት ልጅ ነበረችው። ከፍቅሩ ጽናት የተነሳ አብሮ ይዟት ይኖር ነበረ። ባለጸጋ መጥቶ ልጅህን ለልጄ ዳርልኝ ስጠኝ ሲለው፣ አይ ልጄን በሀብት ቢስተካከላት በመልክ አይተካከላትም ይላል። መልከ መልካም መጥቶ ልጅህን ስጠኝ ሲለው፣ አይ ልጄን ልጅህ በመልክ ቢስተካከላት በሀብት አይስተካከላትም እያለ ከፍቅሩ ጽናት የተነሳ አብሮ ይዟት ይኖር ነበረ። በዚያች ዕለት በዚያች ቀን እመቤታችን ያን ባለጸጋ ወደ ቤተ ክርስቲያን እንዲሄድ አደረገችው። ሂዶ ተሳልሞ፣ የባለጸጋ ጸሎት አጭር ነው። የሰጠኸኝን አትንሳኝ፣ ይችን አንዲት ቅንጣት ልጄን ባርክልኝ ብሎ ተቀመጠ። ወዲያው ተደሞ መጣበት፣ እንቅልፍ ያዘው። ያም ሰው ጠፈር ጠፈሩን እያየ ሲዞር ያ ሰው ካለበት ደርሶ ቆመ። እመቤታችን ያን ባለጸጋ በል ልጅህንም ከብትህንም ሀብትህንም ለዚህ ሰው ስጠው አለችው። ቀና ብሎ ቢያይ ከፊቱ ቆሞ አገኘው። ና በል ብሎ ከቤቱ ወስዶ ልጁን ዳረለት፣ ከብቱንም ለሱ ሰጠው። ሰጥቶት ወዲያው አረፈ። ያም ሰው ሥጋውን ደሙን ተቀብሎ እስከ ዕለተ ሞቱ ድረስ የእመቤታችን ስም እየጠራ ዝክሯን ሲዘክር በዓሏን ሲያከብር ኑሯል። ኋላም በሚሞትበት ጊዜ ይላል ገነትን አውርሰዋለች። ኋላም የማታልፍ ርስት መንግሥተ ሰማያትን ታወርሰዋለች እና ወሥሉስ ስምኪ በኀበ እግዚአብሔር አለ። አሐዱ ነዳይ ዘክሕደ ሃይማኖቶ ኪያኪ ክሒደ ሶበ አበየ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቋቶ እንዘ ይሴብሕ ተአምረኪ ወለጽጌኪ ምሕረቶ ተንሥአ እምንዋሙ ወአተወ ቤቶ እንዳለ ደራሲ።
ይዲ።
ይበል ዲያቆን።
እለ ትነብሩ ተንሥኡ።
በቅዳሴ ጊዜ የተቀመጣችሁ ተነሱ ይበል። አሁን በቅዳሴ ጊዜ ከአረጋዊ ከሕሙም በቀር የሚቀመጥ ኑሮ አይደለም። ከአራተ ዝንጋኤ በአንክሮ፣ ከንዋ መሐኬት በተዘክሮ ተነሱ ሲል ነው እንጂ ይላል።
ይካ።
ይበል ካህን።
ንትነሣእ በፍርሃተ እግዚአብሔር።
ንትነሣእ በፍርሃተ እግዚአብሔር። ካህኑም ፈሪሃ እግዚአብሔርን ምርኩዝ በማድረግ እንነሳ ይበል። ፈሪሃ እግዚአብሔርን በትር መንፈሳዊት ይላታልና ዲያቆኑ ቢያዝ አይሰማውም ብሎ ቄሱ ንትነሣእ አለ ይላል።
ከመ ናዕብያ ወንወድሳ ለምልእተ ውዳሴ።
ምልእተ ውዳሴ ምስጋናን የተመላች እመቤታችን እናከብራት እናገናት ዘንድ እንነሳ ይበል።
እንዘ ንብል ኦ ምልእተ ጸጋ።
እንዲህ እያልን ምልእተ ጸጋ ምልእተ ክብር አለ። ጸጋ ሰማያዊን ጸጋ ምድራዊን የተመላሽ ሆይ እያልን።
ኦ ሙሓዘ ፍሥሓ።
የደስታ መገኛ አንቺ ነሽ እያልን እናከብራት ዘንድ እንነሳ ይበል። ሙሓዘ ፍሥሓ አለ። መልአኩ ተፈሥሒ ተፈሥሒ ብሎ ያመሰገናት ምስጋና እንደ ነቅ እንደ እስትንፋስ ሳይቋረጥ ሲነገር ይኖራል እና አንድም ሙሓዘ ፍሥሓ፣ ሙሓዝ እመቤታችን፣ ፍሥሓ አንድ ወገን አለ ጌታችን፣ የጌታ መገኛ አንቺ ነሽ እያልን እናመሰግናት ዘንድ እንነሳ ይበል ይላል። ኦ ሙሓዘ ፍሥሓ ድንግል። አንድም ምናም አንቲ ለማለት አለ ያመጣዋል ብለሳ።
ፈድፋደ ብኪ ግርማ ራእይ።
ነው። ድንግል አለ አምላክን ለመውለድ ያበቃት ይላል ድንግልናዋ ነውና እንዲህ እያልን እናመሰግናት ዘንድ እንነሳ ይበል።
ፈድፋደ ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል።
ለብዙኃት አዕይንቲሆሙ ዓይናቸው ብዙ ከሚሆን ከኪሩቤል ይልቅ አለ። የመወደድ የባለሟልነት የመፈራት ግርማ አለሽ። አንድም ፈድፈደ ይላል። የመወደድ የባለሟልነት የመፈራት ግርማ በዛልሽ። ግርማ መወደዱ ባለሟልነቷ በሥላሴ ዘንድ፣ መወደዷ በምዕመናን ዘንድ፣ መፈራቷ በአይሁድ በመናፍቃን ዘንድ ነው። ፈድፈደ ይላል በዛልሽ።
ወሱራፌል እለ ስድስቱ ክነፊሆሙ።
ክንፋቸው ስድስት ከሚሆኑ ከኪሩቤል ይልቅ የመወደድ የመፈራት የባለሟልነት ግርማ አለሽ እያልን እናከብራት ዘንድ እንነሳ ይበል። እለ ብዙኃት አዕይንቲሆሙ ያላቸው እለ ስድስቱ ክነፊሆሙ ካላቸው፣ እለ ስድስቱ ክነፊሆሙ ያላቸው እለ ብዙኃት አዕይንቲሆሙ ካላቸው ይገባሉ። ከገጸ ላህም ገጸ ሰብእን ከነገደ ኪሩቤል፣ ገጸ ንስር ገጸ አንበሳን ከነገደ ሱራፌል አውጥቶ መንበሩን ዙፋኑን እንዲሸከሙ አድርጓቸዋል። እለ ብዙኃት አዕይንቲሆሙ አላቸው። በፊታቸው ከግንባራቸው እስከ ጥፍራቸው፣ በኋላቸው ከራሳቸው እስከ ተረከዛቸው ድረስ ዓይንን የተመሉ ናቸው። ይህስ እንደ ብርሌ እንደ ብርጭቆ እያባረቀ እያወላወለ ለዓይን አይመችም ብሎ ዓይናቸው አልፎ አልፎ ነው። እንደ ቀሽመሪ መታጠቂያ፣ እንደ መጠብር ቀሚስ፣ እንደ ሱሲ መጠምጠሚያ፣ እንደ ነብር ለምድ፣ እንደ ዓይን በጎ፣ እንደ ነብር ለምድ፣ እንደ ንብ፣ እንደ ማር ሰፈፍ ነው። ይህም ቢሆን አልፎ አልፎ ይላል እያባረቀ ለዓይን አይመችም ብሎ ዓይናቸውስ ሁለት ነው። እለ ብዙኃት አዕይንቲሆሙ አለ። ኃላፊያት መጻእያትን ስለሚያውቁ ምስጢር ስላልተከፈለባቸው እንዲህ አለ። እለ ስድስቱ ክነፊሆሙ ያላቸው ኢሳይያስ እንዳያቸው ነው። ታሪክ እንደ ውዳሴ ማርያም።
ይዲ።
ይበል ዲያቆን።
ውስተ ጽባሕ ነጽሩ።
ውስተ ጽባሕ ነጽሩ ይላል ዲያቆኑ። ወደ ምስራቅ ተመልከቱ ይበል። ምስራቅ ማኅደረ እግዚአብሔር፣ ምዕራብ ማኅደረ ዲያብሎስ እንደሆነ ለማጠየቅ ነው።
ውስተ ጽባሕ ነጽሩ።
ውስተ ጽባሕ ነጽሩ ምስራቅ ዕጹት ዘሕዝቅኤል ይላታልና።
ውስተ ጽባሕ ነጽሩ።
የጌታን አለ ነገረ ምጽአቱን አስቡ። ይእተ አሚረ ይቀውማ እገሪሁ ለእግዚእነ ውስተ ደብረ ዘይት እንተ ይእቲ ጽባሒሃ ለኢየሩሳሌም እንዲል።
ውስተ ጽባሕ ነጽሩ።
ወደ ቤተ ክርስቲያን ተመልከቱ። ይህም አለ ለከንቱ አይደለም፣ ምስጢር ያለበት ነው። ወደ ቤተ ክርስቲያን መመልከት፣ ወደ ጉልላቱ ተመልከቱ ይላል። ከጉልላቱ ያለውን ይላል የሰገኑ እንቁላል እዩ ሲል ነው። ይኸውም ምስጢር ያለበት ነው። የገጠር ቤተ ክርስቲያን የሆነ እንደሆነ የሰጎን እንቁላል ይደረግበታል። የከተማ የሆነ እንደሆነ የዕንቁ፣ የወርቅ፣ የብር አለ ይደረግበታል። ከሰገኖ አብነት ነስቶ ተናገረ። ይቺ ሰገኖ እንቁላሏን ቀፍቅፋ ፈልፍላ እስክታወጣ ድረስ ስትመለከት ትኖራለች። ትኩር ብላ ስትመለከት ትኖራለች። ምግቧን በምትሻበት ጊዜ ቅሉ ተባቱን ተክታ ነው። አንድ ጊዜ ጥላው ዘወር ያለች እንደሆነ ደርቆ ተለውጦ አይፈለፈላትም። 40 ቀን ሲሆናቸው ድምፅ ያሰሟታል፣ ፈልፍላ ታወጣቸዋለች። ይኸውም ምሳሌ ነው። ሰገኖ የመንፈስ ቅዱስ፣ ጫጭቶቹ የምእመናን፣ ቅርፍቱ የፍዳ የመርገም። እሷ ከውስጥ ሆነው ድምፅ ሲያሰሟት ፈልፍላ እንድታወጣቸው እኛም አንተ አቡነ ብለን በጠራነው ጊዜ ከግብረ ዓለም ይለየናልና። አንድም ሰገኖ የምእመናን ምሳሌ፣ እንቁላሉ የተዘክሮተ መስቀል ምሳሌ ነው። ሰገኖ እንቁላሏን ቀፍቅፋ ፈልፍላ እስክታወጣ ድረስ ትኩር ብላ ስትመለከት እንድትኖር ምእመናንም ጌታቸው መድኃኒታቸው በዳግም ምጽአቱ መጥቶ ዋጋቸውን እስኪሰጣቸው ድረስ ሕማሙን ሞቱን እያሰቡ ነገረ መስቀሉን አለ እየተዘከሩ ለመኖራቸው ምሳሌ ነው። ምሳሌ ነው። ምእመናን ወደ ቤተ ክርስቲያን ሲመጡ መምህራን ይህን ተርጉመው ሊነግሯቸው ይገባል። ተርጉመው ሊነግሯቸው ይገባል። እቺ ሰገኖ ከ40 ቀን አስቀድሞ ድምፅ ሳያሰሟት ፈልፍላ እንዳታወጣቸው እኛም ይላል ኃጢአት ብንሰራ አይለየንም። ከኃጢአትም አለ ብንርቅ አለ አይለየንምና። እምቅድመ ትጽንን ሕሊናሁ ለሰብእ ኀበ ኄርት ወኀበ እኪት ይትኀድር ጸጋ መንፈስ ቅዱስ ላዕሌሁ ወኢትርሕቅ እምኔሁ እንዲል። ይኸውም የሚደረግ አለ 3፣ 5፣ 6፣ 7 ነው። ሦስቱ የሥላሴ ምሳሌ፣ አምስቱ የአምስቱ አዕማደ ምስጢር፣ አንድም የአምስቱ ቅንዋተ መስቀል ምሳሌ፣ ስድስቱ የስድስቱ ቃላተ ወንጌል፣ ሰባቱ የሰባቱ ማዕርጋት ምሳሌ ነው።
ይካ።
ይበል ካህን።
በአማን ነጸረ እግዚአብሔር አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ።
እግዚአብሔር አብ ከሰማይ ሆኖ አራቱን ማዕዝን ተመለከተ።
ወውስተ ኩሉ አጽናፍ።
ንዑሳን ማዕዝን ሊባ፣ ባሕር፣ አዜብ፣ መስ።
አስተንፈሰ ወአጼነወ።
አሻተተ፣ መረመረ።
ወኢረከበ ዘከማኪ።
እንዳንቺ በንጽሕና በቅድስና የተዘጋጀች አላገኘም። አስተንፈሰ ወአጼነወ ብሎ በግስ ተናገረው። ከአድገ መረብ ግስ አምጥቶ ይናገራል። ይህ አድገ መረብ የምድረ በዳ አህያ ባህሪው ተራቢ ተጸሚ ነው። ከተራራ ላይ ወጥቶ አፍንጫውን ከፈት ከፈት ባደረገ ጊዜ ነፋስ መዓዛ ሳይር መዓዛ ማይ አምጥቶ ያሸተዋል። የለመለመ እሳር የጠራ ውሃ ካለበት ገስግሶ የ3 ቀን የ4 ቀንም ጎዳና ነው ቢሉ ገስግሶ ሂዶ እሳሩን ነጭቶ ውሃውን ተጎንጭቶ ተመልሶ ከቦታው ያድራል፣ ከቦታው አይታጣም። እንደዚሁም ሁሉ አብ ለአጽንኦ መንፈስ ቅዱስ ለአንጽሖ ወልድ በተለየ አካሉ ከእመቤታችን ሥጋን ለመዋሃድ በማኅፀነ ማርያም ባደሩ ጊዜ ቦታቸውን አልለቀቁምና እንዲህ አለ ነው።
ወሠምረ መዓዛ ዚአኪ።
መዓዛ ንጽሕናሽን መዓዛ ቅድስናሽን ወደደ።
ወአፍቀረ ስነኪ።
ደምግባትሽን አንድም ሥጋሽን ለልጁ ተዋሕዶ መረጠ። ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም እንዲል።
ወፈነወ ኀቤኪ ወልዶ ዘያፈቅር።
ወልዶ ዘያፈቅር ኋላ በዮርዳኖስ በታቦር ዝንቱ ውእቱ ወልድየ ዘአፈቅር ብሎ የሚመሰክርለት ተቀዳሚ ተከታይ የሌለው ልጁን ወደ አንቺ ልኮ ሰደደ። ወተሰብአ እምኔኪ ከአንቺም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ፈነወ እንደ ሰውነቱ ወልዶ ዋሕደ እንደ አምላክነቱ።
ይዲ።
ይበል ዲያቆን።
ንኔጽር።
ንነጽር ዲያቆኑ እናስተውል ይበል።
ይካ።
አለ። ዲያቆን ውስተ ጽባሕ ነጽሩ ብሎ ነበር። ይህ የሕዝቡ ተሰጥኦ ነበር። በልማድ የዲያቆን ሆኖ ቀርቷል። አንድም እስመ ከማሁ እስመ እሙንቱሂ ከማሁ እንዲል አንድ ከሆኑ ብሎ ይላል።
ይካ።
ይበል ካህን።
ቅዱስ እግዚአብሔር አብ ዘሠምረ ኪያኪ።
ቅዱስ እግዚአብሔር አብ ዘሠምረ ኪያኪ፣ አንቺን ለልጁ ተዋሕዶ የመረጠ እግዚአብሔር ጽኑዕ በአምልኮት ንጹሕ እምኃጢአት ልዩ እምአማልክተ ሐሰት ባዕል ዘአልቦ ንዴት እኩት በአፈ ሰብእ ወመላእክት ነው ይላል።
ቅዱስ ወልድ ዋሕድ ዘኀደረ ውስተ ከርሥኪ።
ወቅዱስ ወልድ ዋሕድ ዘኀደረ ውስተ ከርሥኪ፣ በማኅፀንሽ የተጸነሰ ወልድም ጽኑዕ በአምልኮት ንጹሕ እምኃጢአት ልዩ እምአማልክተ ሐሰት ባዕል ዘአልቦ ንዴት እኩት በአፈ ሰብእ ወመላእክት ነው ይላል።
ወቅዱስ ጰራቅሊጦስ መንፈሰ ጽድቅ ዘኀደረ ውስተ ከርሥኪ።
ያጸናሽ የጠበቀሽ መንፈስ ቅዱስም ጽኑዕ በአምልኮት ልዩ እምኃጢአት ንጹሕ እምኃጢአት ልዩ እምአማልክተ ሐሰት ባዕል ዘአልቦ ንዴት እኩት በአፈ ሰብእ ወመላእክት ነው ይበል። መንፈሰ ጽድቅ እውነተኛ መንፈስ ጰራቅሊጦስ ማለት ይላል ናዛዚ ከሳቲ መስተስሪ መስተፍስሒ ማለት ነው።
ይዲ።
ይበል ዲያቆን።
አውሥኡ።
ተሰጥኦውን መልሱ ይበል። ይበሉ ሕዝብ።
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
ቅድሳተ ስብሐቲከ አቤቱ ቅዱስ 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 ተብለህ የምትመሰገን በአራቱ ማዕዘን በሰማይ በምድር በአየር በአብህርት በቀላያት በመላእክት በደቂቀ አዳም ሁሉ የምትመሰገን አቤቱ አንተ ንጹሕ ጽኑ ክቡር ልዩ ነህ ይበሉ። አንድም ንጹሕ ጽኑ ክቡር ልዩ የምትሆን አቤቱ ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ቅዱስ ቅዱስ ተብለህ የምትመሰገነው ምስጋናህ በአራቱ ማዕዘን በሰማይ በምድር በአየር በቀላይ በአብህርት በመላእክት በደቂቀ አዳም ዘንድ አለ ምሉ ነው ይበል።
ይካ።
ቅዱስ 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 ያለው ሶስት መሆኑ የሶስትነታቸው ቃሉ አለመለወጡ የሥላሴ የአንድነታቸው ምሳሌ ነው። አንድም ቅዱስ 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 ያለው ቅሉ አንድነት የሶስትነት አለ ይሆናል። የራሳቸውስ ልብ እስትንፋስ ቃል ቢኖራቸው ቅዱሳን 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 በተባሉ ነበር። ወይቤልዎሙ ቅዱሳን ቅዱሳን አላ ይቤሉ ቅዱስ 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 እንዲል ቃሉ ቃለ ኢሳይያስ ነው። እጅ አድርጎ ተናግሮታል።
ይካ።
ይካ ይበል ካህን።
ኦ ድንግል ምልዕተ ውዳሴ።
ምልዕተ ውዳሴ ምስጋናን የተመላሽ ድንግል ሆይ።
በመኑ።
በመኑ በምን እንመስልሻለን? ከፍ ብለን በፀሐይ በሰማይን ወይስ ዝቅ ብለን በዕንቁ በወርቅ በብር በምድርን? በምን እንመስልሻለን?
በአምሳለ መኑ ናስተማስለኪ።
ወበአምሳለ መኑ ናስተማስለኪ። ማን በምን በምን እንመስልሻለን ይላል። አሁን ምሳሌ ዘያሐጽጽ ከሆነ ብሎ እንዲህ አለ እንጂ ምሳሌ የማይገኝላት ሆኖ አይደለም። አንድም ምእናም አንቲ ብሎ የሚያመጣ ነውና እንዲህ አለ። ድንግል አለ አምላክን ለመውለድ ያበቃት ቅሉ ድንግልናዋ ነውና፣ አንድም በድንግልናዋ ተጠቅማበታለችና። መኑ የአንክሮ የተዘክሮ የማድነቅ የመመርመር ነው።
ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም።
ምሳሌ ዘያሐጽጽ ሆነ ብለን ምሳሌ ሳንመስል እንተውሻለን። እንዘ ሰብእ መኑ ይክል ያእምሮ እንዲል በአምላክነቱም በሰውነቱም ዘኢይተረጎም የማይመረመር አማኑኤል የሥጋ አለባበስን የለበሰብሽ የሸማኔ ጉድጓድ ነሽ አለ። የሸማኔ ጉድጓድ የሸማኔ ጉድጓድ አለ። አኮ ወፀኩናቱኒ ከመ መስቄ አነምት እንዲል በሸማኔ ጉድጓድ ድርና ማግ አንድ እንዲሆኑባት የመለኮትና የትስብእት ተዋሕዶ በእሷ ተደርጓልና። አንድም የሸማኔ ጉድጓድ ይላል ሁሉን ሰብስባ እንድትይዝ ጌታም ሰማይን ከነግሱ ምድርን ከነልብሱ እንደያዘ በማኅፀኗ ተጸንሷልና ምናም አንቲ ዘእምኔኪ ለብሰ አማኑኤል አለ።
ስፎ ገብረ ዘእምጥንተ ሥጋሁ ለአዳም።
ቆይ እስቲ ምናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም ስፎ ገብረ ጥሩ ስፎ ገብረ ዘእምጥንተ ሥጋሁ ለአዳም። ስፎ ገብረ ቀኙን መርገም ያልወደቀበት 7ቱን ዓመት አለ በገነት የኖረ የአዳምን ሥጋ አደረገ። ይህንስ ሊቁ ለብሶ ለዘአበሰ ይለዋል ብሎ ባህሪው አልተለወጠም። የአዳም ባህሪ ነው። በእመቤታችን ተጠብቆ ስለተገኘ እንዲህ አለ እንጂ። አንድም ሥጋሁ ለአዳም ስፎ ገብረ ዘእምጥንተ ሥጋሁ ለአዳም አለ። በአዳም ብሌት አግኝቶት የነበር የሰው ባህሪ በእመቤታችን በቅድስት ድንግል ማርያም ተጠብቆ ይላል ስለተገኘ ተገኝቷልና እንዲህ አለ። ልብሱ ሙሉ ልብስ ነው ያሉ እንደሆነ ዛሃው 500 ነው። ጌታችን ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስን ነስቶ ሰው ሆኗልና ለመሆኑ ምሳሌ ነው። አንድም ስፎ ገብረ ዘእምጥንተ ሥጋሁ ለአዳም ጥንቱን በአዳም አደረገ አለ። ሰው በሚጸነስበት ልክ ተጸነሰ ሲል ነው። ነጽርኬ ኀበ ሰአሊ ሕፃናት ዘበጥንተ ሙላዱ ወጠነ ፍኖተ ነኪረ አሜሃ ተስእለ በጥንተ አካል እንዘ ይትዋሐድ ቃል ምስለ ሥጋ እንዲል ስፎ ቀኝ ያለው መክረሩን ሲያይ።
ወፋእሙኒ ሥጋ ዚአኪ።
ማጉም ግራው ማጉም ያንቺ ሥጋ ነው። ፋይሙ አለው ይቀበለዋልና።
ሥጋ ዚአኪ አለ። ለልማዱ ሰው ሲጸነስ ከእናት ከአባት ተከፍሎ ነው። እሱ ግን ይላል ስጋውም ነፍሱም ከሷ የነሳው ነውና እንዲህ አለ። ግራ አለው አለመክረሩን ሲያይ።
ስፎ ገብረ ዘእምጥንተ ሥጋሁ ለአዳም።
አንድም ስጋን ከአዳም ነሳ።
ወፋእሙኒ ሥጋ ዚአኪ።
ነፍስን ነው። ነፍስን ከአዳም ነሳ፣ ስጋውም ያንቺ ስጋ ነው። አሁን ስጋን ከአንዱ ነፍስን ከአንዱ የሚነሳ ሆኖ አይደለም። ጥንቱን አለ ሰው አንድ መሆኑን መናገር ነው እንጂ። ወነበርነ ውስተ ይእቲ ከርስ ወበይእቲ ከርስ ነበርነ እንዲል።
ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ።
እንዲያ ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ፣ መጠቅለያውም አካላዊ ቃል ኢየሱስ ክርስቶስ ነው። ወጸኲናቱኒ ከመ መስቄ አነምት እንዲል።
ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ።
አንድም ማጠጫው መወርወሪያው አካላዊ ቃል ኢየሱስ ክርስቶስ ነው። አኮ አንተ ዘታስተማስሎ በአምሳለ ሞፈጥ ወመስቄ ዘውእቱ ግብረ ምሕናም እንዲል። መጠቅለያው አዋሃጅነቱን፣ ማጠጫው መወርወሪያው ተዋሃጅነቱን ያያል።
ወምህኑሂ ዘእምላዕሌሁ ጽላሎተ እግዚአብሔር ልዑል።
ወምህኑሂ ዘእምላዕሉ ጽላሎተ እግዚአብሔር ልዑል። መህኑም አለ አብን የሚመስለው ወልድን የሚተካከለው መንፈስ ቅዱስ ነው። ይህስ መቸኮል ነው። አሁን ወአናሚሁኒ መንፈስ ቅዱስ ብሎ ያመጣዋል። አንድም መህኑ አብን በመልክ የሚመስለው በባሕሪ የሚተካከለው መንፈስ ቅዱስን የሚመስለው ወልድ ነው። ይህንስ አሁን ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ ብሎታል ብሎ መህኑም ይላል ወልድን የሚመስለው መንፈስ ቅዱስን የሚተካከለው አብ የአብ ስልጣን ነው። የወልድ ይላል ለቃል ሰው አምላክ፣ አምላክ ሰው አለ ለመሆኑ የተደረገ ይላል። የቃልና የትስብእት ተዋሕዶ የተደረገ በእግዚአብሔር አብ ፈቃድ ነውና እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ እንዲል።
ወአናሚሁኒ መንፈስ ቅዱስ።
ሰሪው ተጠባቢውም መንፈስ ቅዱስ ነው አለ። የከፈለ ያዋሃደ አለ መንፈስ ቅዱስ ነውና።
ኦ ዝ መንክር ወዕጹብ።
ይህ የአምላክ ሰው የሰው አምላክ መሆን ምን ይረቅ ምን ይጠልቅ! ወዮ ለዚህ አንክሮ ይገባል።
ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት።
እሞት ውስተ ሕይወት ይላል። የቀደሙ አበው እነ አብርሃም ከሞት ወደ ሕይወት ከአሳር ወደ ክብር የተሸጋገሩብሽ ድልድይ አንቺ ነሽ። አንድም የቀደሙ አባቶች ከሞት ወደ ሕይወት ከሲኦል ወደ ገነት የተሸጋገሩብሽ ምክንያተ ድኂን አንቺ ነሽ። በመሰላል የላዩ ወደ ታች ይወርዳል፣ የታች ወደ ላይ ይወጣል። የላዩ ወደ ታች እንዲወርድ ለቃል ርደት፣ የታች ወደ ላይ እንዲወጣ ለሥጋ ዕርገት ምክንያት እሷ ናትና። አንድም አረገ መባሉ ቅሉ ከእርሷ በነሳው ሥጋ ነውና፣ ጻድቃንም ማረጋቸው ከእርሷ የነሳውን ሥጋ አብነት አድርገው ነውና። ዐርገ ከመ ያለቡ ዕርገተ ጻድቃን ንጹሐን እንዲል። አንድም ምዕራገ ጸሎት አንቺ ነሽ አለ። ወብኪ ያዐርጉ ጸሎተ ኩሎሙ ቅዱሳን አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ እንዲል።
ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት።
ግብርም ግብር ከተፈጠረው ፍጥረት አስቀድመው የተገኙ የተፈጠሩ አራቱ ባህርያት እሳት፣ ነፋስ፣ ውሃ፣ መሬት የታደሱብሽ አንቺ ነሽ። ነፋሰ ኅዩለ ማየ ኅዩለ እሳተ ኅዩለ እንዲል ሰሎሞን በያሉበት አምልከዋቸው ነበር። መመለካቸውን ብሌት አለመመለካቸውን ተሐድሶ አድርጎ እንዲህ አለ። ወብኪ
ወብኪ ያዐርጉ
ተሐደሰ ቀዳሜ ኩሉ ፍጥረት።
ቀዳሜ ኩሉ ፍጥረት።
አንድም ቀዳሜ ኩሉ ፍጥረት ከፍጥረቱ ከልጆቹ አስቀድሞ የተፈጠረ አዳም የታደሰብሽ አንቺ ነሽ አለ። አዳም ዕፀ በለስን በልቶ ብሌትን ቢያመጣ በእመቤታችን አለ ውዳሴን አግኝቷልና።
ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት።
አንድም ከፍጥረት አስቀድሞ የነበረ መልአኩ የታደሰብሽ አንቺ ነሽ አለ። ቀውስጦስ የሚባል መልአክ አስታርቃለችና። ይህስ እንደምን ነው ቢሉ ጌታ መላእክትን ሕፃናተ ገምኑዲን ቅሰፉ ብሎ አዞ ሰደዳቸው። የሊስ ሕፃናት ዕዳቸው ታውቋል ቢሉ አልታወቅም። አንድም ታውቋል። በቅዳሴ ጊዜ ወዲያ ወዲህ እያሉ ያውኩ ያስቸግሩ ነበረና ይላል። ቀውስጦስ አለ መልከ መልካም ሕፃን ከነማርዳው አግኝቶ አሳዝኖት ለዝሰ ዘፈጠሮ ይቅትሎ፣ ይህንስ የፈጠረው ይግደለው እኔ አልገለውም ብሎ ራርቶ ተወው። ሌሎቹ መላእክት ተልኳቸውን የታዘዙትን ፈጽመው ሲያርጉ እሱ ኃይል ተነስቶት ቀረ። አሻግሮ ቢያይ በደብረ ቀልሞን የብርሃን አምድ ተተክሎ አየ። አይቶ ተጎትቶ ዛቲ መካን ትከውነኒ ዐራቂተ ምስለ እግዚእየ ኢየሱስ ክርስቶስ ብሎ ተጎትቶ ሂዶ ከደጀ ብርሃን ወደቀ። በቤተልሔም ዲያቆን ለተልኮ ደጅ ከፍቶ ቢገባ ከዚያ አገኘው። አንተ ሰማያዊ ነህ ምድራዊ ነህ አለው። ተፈጥሮዬ ሰማያዊ ነው ነበረ፣ ግብሬ ምድራዊ ያደረገኝ እንጂ። አሁንም ሂደህ ለአባ ሳሙኤል ዘደብረ ቀልሞን ንገርልኝ አለው። ሂዶ ነገረለት። አባ ሳሙኤልም መጥቅ መትቶ ሕዝቡን ሰብስቦ፣ ደወል ደውሎ ሕዝቡን ሰብስቦ 41 ኪርያላይሶን፣ 41 እግዚኦታ፣ 41 በእንተ ማርያም አድርሶ ሂዶ ከስዕለ ማርያም ተማጸነ። እመቤታችን ጠየቃት። እመቤታችንም ቀኝ ክንፉን በቀኝ እጅ ግራ ክንፉን በግራ እጁ ይዘህ ኦ ቀውስጦስ መልአከ እግዚአብሔር ተንሥእ በስመ እግዚአብሔር ፈጣሪከ በለው ይነሳልሃል አለችው። ሂዶ በቀኝ እጁ ቀኝ ክንፉን በግራ እጁ ግራ ክንፉን ይዞ ኦ ቀውስጦስ መልአከ እግዚአብሔር ተንሥእ በስመ እግዚአብሔር ፈጣሪከ፣ የእግዚአብሔር መልአክ ቀውስጦስ ሆይ በእግዚአብሔር ስም ተነስ ብሎ አለ። ቢጸልይ የቀደመ ኃይሉ ተመልሶለት በረድኤት እንዳልለያችሁ ስሜን ከአባ ሳሙኤል አትለዩት ብሎ ተመልሶ አርጓል። እና መልአኩ አለ የታደሰብሽ አንቺ ነሽ አለ። ርኅራኄኪ ማርያም ቀሲፈ ሕፃን አኅደጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ በአንትጎ እምድኅረ ተስእኖ ዐሪግ ለቀዊም ኀበ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን ዐሪጎ ኃይለ ተአምር ዘሥዕልኪ ሰማየ መዘጎ እንዳለ ደራሲ።
አንቲ ውእቱ ተስፋሁ ለአዳም።
ይካ ይበል ካህን። አንቲ ውእቱ ተስፋሁ ለአዳም ማንሻ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን። አሜን።